እስቲ እጃችሁ ከፍ አድርጉና እግዚአብሔር ከኔ ጋር ነው በሉ። ሶስት ጊዜ። አንድ፣ እግዚአብሔር ከኔ ጋር ነው። ሁለት፣ እግዚአብሔር ከኔ ጋር ነው። የመጨረሻ፣ እግዚአብሔር ከኔ ጋር ነው። አጠገባችሁ ያለውን ሰው ጨብጡትና እግዚአብሔር ከኔ ጋር ነው በሉት። ምናገረው ሐሳብ ስለሆነ እግዚአብሔር ከኔ ጋር ነው በሉት። በሸለቆ ይሁን በተራራ፣ በጨለማ ይሁን በብርሃን፣ በመውረድ ይሁን በመውጣት፣ በሐዘን ይሁን በደስታ፣ አንድ ሰው ጮሆ ጠላቴ ሆይ ስማ በሉት። እሺ፣ እግዚአብሔር ከኔ ጋር ነው በሉት። ሃሌሉያ። መጽሐፍ የያዛችሁ ሰዎች አንድ ቃል እናንብብ እስቲ። ኢሳይያስ 43 ላይ የምናገረው ሐሳብ እግዚአብሔር ከኔ ጋር ነው። ርዕሴ ይሄ ነው። አጠገባችሁ ያለውን ሰው እግዚአብሔር ካንተ ጋር አለ በሉ። እውነት ውሸት? እስቲ እጃችሁ ከፍ አድርጉና ከኔ ጋር ነው በሉ። ምን ይላል? እናንብበው። አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይልሃል፣ ተቤዥቼሃለሁና አትፍራ። ተቤዥቼሃለሁና ምን አትበል፣ አትፍራ። በስሜ ጠርቼሃለሁና አንተ የኔ ነህ። እስቲ እጃችሁ ከፍ አድርጉ፣ እኔ የእግዚአብሔር ነኝ በሉ። ከዛስ ቁጥር 2፣ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዝ ውስጥም ባለፍክ ጊዜ አያሰጥምህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ነበልባሉም ምን አይልህም? አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። አጠገባችሁ ያለውን ሰው እግዚአብሔር መድኃኒትህ ነው በሉት። እግዚአብሔር መድኃኒትህ ነው በሉት። እኔ ምንህ ነኝ አለ እግዚአብሔር፣ መድኃኒትህ ነኝ። እስቲ እጃችሁ ከፍ አድርጉ። እጃችሁ አለ? ያነሳችሁትን እጅ እዩት እስቲ። አለ? አረጋግጡ። ይሰራል? አምስቱ ጣት ይሰራል? ይንቀሳቀሳል? እርግጠኛ ናችሁ? ሃሌሉያ። ይሄ አንሱ ብዬ ያነሳችሁት እጅ አምስቱ ጣት ይንቀሳቀሳል ስል ይንቀሳቀሳል እንዳላችሁ፣ ይሄ ቀኝም ይሁን ግራ እጃችሁን ያነሳችሁ ሰዎች እጃችሁ ከእናንተ ጋር እንዳለ እርግጠኛ እንደሆናችሁ፣ እንኪያውስ አንድ ነገር ልንገራችሁ። ከእጃችሁ በላይ ካሳያችሁኝ ማረጋገጫ በላይ እግዚአብሔር ካንተ ጋር አለ። ንገሩት ከጎናችሁ ያለ፣ እግዚአብሔር ካንተ ጋር አለ በሉ። ድገሙና በሉ እስኪ። የሆነ ሰው በዚህ ቃል የሆነ ተራራ ሰብሮ ያልፋል። የሆነን ጨለማ ጥሶ ያልፋል። የሆነውን ጭንገፋ ሰብሮ ያልፋል። እስቲ እጅ ከፍ አድርግና ሰብሬ ያልፋለሁ በለ። ሰማይ ስማ፣ ምድር ስሚ፣ እግዚአብሔር ከኔ ጋር ነው። ጮኸ አሜን ይበለኝ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ ፖል። ዛሬ ለአንድ ሰው እተነብያለሁ። ወንድም ዓለም፣ እህት ዓለም ስሚ፣ እግዚአብሔር እንዲህ ይልሻል፣ በውሃ ውስጥ ብታልፊም እግዚአብሔር ካንቺ ጋር አለ። በእሳት ውስጥ ብታልፍም እግዚአብሔር ካንተ ጋር አለ። ያመነ ሰው ጮኸ አሜን ይበል። እፎሌ ከጎናችሁ ያለውን ሰው ነካ እያደረጋችሁ እግዚአብሔር ከኔ ጋር አለ በል። እግዚአብሔር መጣና እስራኤል ወይም ያዕቆብ ለተባለ ሕዝብ ምን አለ? እግዚአብሔር እንዲህ ይልሃል፣ ተቤዥቼሃለሁና ምን አትበል፣ አትፍራ። በስሜ ምን ብያለሁ አለ? ጠርቼሃለሁ፣ አንተ የኔ ነህ አለ። በውሃ ውስጥ አለ፣ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ አለ። በእሳት ውስጥ አለ እግዚአብሔር ባለፍክ ጊዜ አያቃጥል። ለሆነ ሰው መልእክት ይዤ መጥቻለሁ ዛሬ። በእውነት እንደ እግዚአብሔር ነቢይ ልንገርህ፣ የሚያጠፉ ጠፍቶ ሳይሆኑ፣ የሚገሉ ተገሎ ሳይሆኑ፣ የሚያጠቁን ጠፍቶ ሳይሆኑ፣ ሰማይን ምድርን የፈጠረ እግዚአብሔር ካንቺ ጋር አለ። ግድ የለም፣ አሜን በልና ውሰድ። እፎል ስለ እግዚአብሔር አብሮነት ትንሽ እናገራለሁ። ይሄ ክፍል ላይ እግዚአብሔር ያዕቆብ ለተባለ ለእስራኤል ሕዝብ የተናገረው የኪዳን ቃል፣ እኔ ነኝ የፈጠርኩ፣ እኔ ነኝ የሰራው፣ እኔ ነኝ ያበጃጀው፣ በአምሳሌ ምን ያረኩ የሰራው አለ። እኔ ነኝ ደግሞ ምን ያረኩ አለ፣ የተቤዠው አለ። የተቤዠው ማለት የቃሉ ትርጉም ያዳንኩ ማለት፣ እኔ ነኝ ያዳንኩ፣ እኔ ነኝ የሰራው፣ እኔ ነኝ የፈጠርኩ አለውና እግዚአብሔር እንደዚያ አለ፣ ተቤዥቼሃለሁና ምን አትበል አለው፣ አትፍራ። ከጎናችሁ ያለውን ሰው አትፍራ በለው። የዛሬ ዓመት ያኖርህ ማን ነው? ዘንድሮም የሚያኖርህ ማን ነው? የሚቀጥለው ዓመት የሚያኖርህ ማን ነው? ነገን የሚያኖርሽ ማን ነው? እስቲ እጅ ከፍ አድርግና እግዚአብሔር ነው በል። አትፍራ። አንደኛ አድኜሃለሁ፣ ተቤዥቼሃለሁ ማለት አድኜሃለሁ። ከዛ እንደዚህ አትፍራ። ይሄ አትፍራ የሚለው ቃል ከዘፍጥረት እስከ ራእይ 365 ጊዜ ነው መጽሐፍ ቅዱስ ላይ የተጻፈ። አትፍራ፣ አትፍራ፣ አትፍራ። ለ365 ቀን አንዳንድ ቃል በየቀኑ አትፍራ የሚል ቃል already ተሰጥቶሃል ማለት ነው። በተኛ በተነሳ ሰዓት በየቀኑ ይህንን ቃል confess አርግ። አልፈራም። የሚያስፈራሩ ነገር ስለሌለ አይደለም። እውነት ውሸት? የሚያስፈራራ ነገር የለም አለ። እያንዳንዳችን ቤት ውስጥ እኮ አለ። ነገን አትኖርም የሚል ኑሮ አለ። ነገን አትቀጥልም የሚል የቤት ኪራይ አለ። ነገን አትቀጥልም የሚል በሽታ አለ። 20 30 በሽታ ተሸክመ ይኸው የኖርክ ነው። ተማምኜ የወጣሁት በጌታዬ ጉልበት። አንተ ዘምር፣ ምን አስበህ ዝም ትላለህ? ዘምር እንጂ። እኔ የፈራው ተመታ በድንገት። ዘራፍ።
በድንገት።
ንጉሥ መጣ ቢባል የማይፈራ ማነው?
ማነው?
ዘራፍ።
ማነው?
የጌትዬ ግርማ ከሁሉም በላይ ነው።
በላይ ነው።
ትንቢት እኮ ነው እዚህ።
በላይ ነው። በላይ ነው። አሃ በላይ ነው። አሃ በላይ ነው። አሃ በላይ ነው።
ኢየሱስ ጌታ ነው። ለፈራኸው ነገር እግዚአብሔር አሳልፎ አይሰጥህም በል። ተንቢ አጠገብሽ ላለችው ደንግጣ መታ ይሆናል። ወድቆ መጥቶ ሊሆን፣ ተሰብሮ መጥቶ ላለ ሰው፣ አጠገብሽ ላለ ሰው ለፈራኸው ነገር ጌታ አሳልፎ አይሰጥህም። አሳልፎ አይሰጥም። እጅ ከፍ አድርግና አሳልፎ አይሰጠኝም። ጠላቴ ሆይ ስማ፣ እግዚአብሔር ከኔ ጋር ነውና ሰው ምን ያደርግልኛል? ጌታ ከኔ ጋር ነውና ሰው በደንብ ስሙኝ። ይህን ከተናገረ በኋላ ተቤዥቼሃለሁና አትፍራ አለው። ከዛ በኋላ እንደዚህ ያለው እግዚአብሔር፣ በውሃ ውስጥ ባለፍክ ጊዜ ውሃው ምን አይልም። እስኪ የትኛው ጀግና ነው ውሃ ላይ ተራምዶ ያልሰጠመ? ልጠይቃችሁ እስኪ። ውሃ by nature ምን የሚያደርግ ነገር ነው? የሚያሰጥም፣ ጎረቤትን የሚያሰጥም፣ ሰፈርን የሚያሰጥም፣ አካባቢን የሚያሰጥም፣ አንተን ግን ምን አይልህም አለ፣ አያሰጥምህም። እማ መልእክት እኮ ነው ይዤልሽ የመጣው። ማሾታራሳ ታካቫሺ ካባ የሚያሰጥሙን ይስሙ ዛሬ። አሰጥምሃለሁ፣ አቀብራዳሽ እንዲህ አደርጋለሁ እያለ የሚዝት ይስማ። ከኔ ጋር ያለው እግዚአብሔር አሳልፎ አይሰጠኝም። ያመነ ሰው ጮኾ አሜን ይበል። ኦፎለ አቤ ንገረኝ፣ ውሃው ምን አይልህም? እስቲ ከጎናችሁ ያለውን ሰው አያሰጥመኝም በሉ። በደንብ ስሙ። ኢየሱስ ክርስቶስ በማቴዎስ ወንጌል ከሌሊቱ አራተኛ ክፍል ላይ በባህሩ ላይ እየተራመደ መጣ ይላል። በደንብ ስሙ። እየተራመደ መጣ ይላል። ሐዋርያት በሞትና በሞት አፋፍ ላይ ከሞት ጋር ተፋጦ ግብ ግብ ላይ እያሉ፣ እየጮሁ እያሉ አለቀልን፣ አበቃልን፣ አከተመልን። ወይኔ መረቤን ጥዬ፣ ወይኔ ቤቴን ጥዬ፣ ዋናዬን ጥዬ እዚህ ባህር ላይ፣ እዚህ መሃል ላይ፣ ባህር ነው። የባህሩ እኩሌታ መሃል ላይ ነው። እናት አትመጣ፣ አባት አይመጣ፣ ዘመድ አይመጣ፣ professional ዋናተኛ አይመጣ፣ መንግስት አይደርስ። ድቅድቅ ያለ ሌሊት ጨለማ ላይ ጌታ ኢየሱስ ክርስቶስ ተስፋ የቆረጡበት ሰዓት አንዳንዱ እያጉረመረመ ባልወጣው መረቤን ጥዬ ወጥቼ፣ ቤቴን ትዳሬን የሞቀውን ልጆቼን ጥዬ ወጥቼ፣ ኢየሱስ ብዬ ወጥቼ መሃል ላይ ቀረው። በቃ የኔ ነገር ቀብሬን እንኳን ሰው ሳያይ እዚህ ባህር ላይ አለቀልኝ አበቃልኝ እያለ እየተጫጫሁ እያለ ውሃውን ፈጣሪ፣ ባህሩን ፈጣሪ፣ አልፋ ኦሜጋ፣ ፊተኛ ኋለኛ የሆነው ባህሩ ላይ እየተራመደ መጣ ይላል። ብዙ ኃያላንን ያሰጠመ ባህር ላይ፣ ብዙ ኃያላንን በበላ ባህር ላይ ኢየሱስ እየተራመደ መጣ። እንደዚህ አላቸው፣ አትፍሩ፣ እኔ የናዝሬቱ ኢየሱስ ነኝ፣ ወደ ማዶ አደርሳችኋለሁ። አቤት አቤት! ጨብጥና ወደ ማዶ ያደርሰናል በለው። ወደ ማዶ ያደርሰሃል በለው። እባክህ የሚያሰጥም ነገር እያለ፣ የሚበላ ነገር እያለ አንተ ሰውዬ ብድግ በልና ያደርሰኛል በል። ብድግ በሉና ተራመዱና የጠራኝ ያደርሰኛል በለኝ። እውነት ውሸት? ያደርሰናል። አሜን አትለኝም አባ? እስቲ አሜን በልና ውሰድ። እፎሌ አጥፊ ጠፍቶ አይደለም እየኖርን ያለ ነው። እውነት ውሸት? አጠገባችሁ ያለውን ሰው አጥፊ ጠፍቶ አይደለም እየኖርክ ያለው በሉት። ድገምና በሉስ። አጥፊ ገዳይ ተገሎ ነው አይደለም። የማን ምሕረት እያኖረ ነው? የእግዚአብሔር ምሕረት። ስለ እግዚአብሔር አብሮነት ትንሽዬ ነገር ልንገርና ልጸልይላችሁ ዛሬ። ጌታ ኢየሱስ ምስክሬ ነው የምላችሁ። ከዚህ ፕሮግራም በኋላ ስሙ፣ በእርምጃችሁ፣ በእንቅስቃሴያችሁ፣ በስራችሁ፣ በቤታችሁ፣ በትዳራችሁ፣ በመውጣት መግባታችሁ በዚህ ሳምንት የእግዚአብሔር አብሮነት በቤታችሁ ይታያል። ሰፈር ያያል እግዚአብሔር ካንቺ ጋር እንዳለ፣ እግዚአብሔር ከመስፍኔ ጋር እንዳለ፣ እግዚአብሔር ከቤተፋጌ ጋር እንዳለ፣ እግዚአብሔር ከውሳኔ ጋር እንዳለ፣ እግዚአብሔር ከአበበ ጋር እንዳለ። ምንድነው አንድ ሰው ጮኾ አሜን አይልም? ምድር ላይ ካሉ ፍጥረታት የኛ ልዩነት የእግዚአብሔር አብሮነት። እስራኤል ከነዓን እስከሚገባባት ሰዓት ለሰፈሩ፣ ለከተማው፣ ለቀኙና ለግራው የማስፈራታቸው secret ምንድን ነው ካላችሁ የእግዚአብሔር አብሮነት። እስራኤል በጠላቱ ፊት እንዳንበሳ ሆኖ፣ ስደተኛ ነው ግን እንዳንበሳ ሆኖ የሚያስፈራበት secret ይኸው 9 ሚሊዮን ያልሞላ ህዝብ ዓለምን ታንቀጠቅጣለች። ምንድን ነው secret ኡ ሲባል covenant of God፣ የእግዚአብሔር ኪዳን፣ የእግዚአብሔር አብሮነት ከእስራኤል ጋር ስላለ እስራኤል የሚባለው ስሙ ራሱ ያስፈራ። ወንድም አለ፣ ምናልባት ዛሬ ወፍራም ዘመድ አብሮ ላይሆን ይችላል። ምናልባት ወፍራም ባለስልጣን ዙሪያ ላይ ላይኖር ይችላል። አንድ ሚስጥር ነግርሃለሁ ዛሬ። አንድ ያልገባህን፣ ያልተረዳውን፣ ያልበራልህን አንድ secret ነግርሃለሁ። ሰማይን ምድርን የፈጠረ አንተ ትልቁ እግዚአብሔር ከትንሹ መስፍኔ ጋር አለው። መስፍኔ፣ እኔ ላንተ ጋሻህ ነኝ፣ አትፍራ፣ በፊቴ ምን በል ተመላለስ። በኢየሱስ ስም ዛሬ ዘር ማንዘራችሁን የሚያጥለቀልቅ የእግዚአብሔር አብሮነት በቤታችሁ ላይ ይሆን። ምን ነው እጅ ዘርግተህ አሜን ብለህ ውሰድ። የምታስፈራው ውድ ልብስ ስለለበስክ አይደለም። የምታስፈራው የተከሻሸነ፣ የተደራጀ፣ መስመሩን ያልሳተ ቃላት ስለተናገርክ አይደል። ወንድም አለም፣ የኔና የናንተ ልዩነት፣ የኔና የናንተ ሞገስ፣ የኔና የናንተ ክብደት የእግዚአብሔር አብሮነት። ወጥ ውስጥ ጨው ካልገባ እንደማይጣፍጥ አንተ ውስጥ እግዚአብሔር ከሌለ ባዶ ነህ። Nothing፣ ምንም ነህ አንተ። ለዚህ ነው እግዚአብሔር እስራኤል ለተባለ ወይም ያዕቆብ ለተባለ ለእስራኤል ሕዝብ እንዲህ የሚል ቃል ተናገረ። ተቤዥቻለሁና አትፍራ፣ በስሜ ጠርቼሃለሁና አንተ የኔ ነህ። በወንዝ ውስጥ ባለፍክ ጊዜ አያሰጥምህም።
በእሳት ውስጥ አለ በሄድህ ጊዜ አትቃጠል፣ ነበልባሉ ምን አይልም አይፈጅም። ውዶቼ ቀና ብላችሁ ስሙኝ። ዛሬ ጌታ ኢየሱስ ምስክሬ፣ በተዋረዳችሁበት ሰፈር፣ በተዋረዳችሁበት ከተማ ጌታ ምስክሬ ሰው እንደሌላችሁ ሰዎች ላያችሁ ላይ በምላስ ጅራፍ የገረፋችሁ እውነት እግዚአብሔር አያቃትም ብሎ የሰዎች መዘባበቻ ሆኛለሁ ነቢይ የምትሉ ሰዎች ካላችሁ ዛሬ ጌታ እንዲህ ይልሻል፣ ከአብርሃም ጋር እንደሆንኩ ከአንቺ ጋር እሆናለሁ። ወይኔ ወይኔ ወይኔ! ምንድን ነው አይሰማኝም? እዚህ ቤት ያለ ሰው እስቲ እግዚአብሔር ከኔ ጋር ነው በለው። አንዴ ድገምና እግዚአብሔር ከኔ ጋር ነው በለኝ። ኦፎል ከሙሴ ጋር እንደሆንኩ አለ እግዚአብሔር መጣና፣ አራ እጅ አለ እጅ አለ እጅ አለ። ከማን ጋር አብዬ? ከሙሴ ጋርማ ከሙሴ ጋር እንደሆንኩ እንዲሁ አለው ካንተ ጋር እሆናለሁ። አያቸው በሕይወት ዘመን ሁሉ አለ ኢያሱ ምዕራፍ 1:5 ላይ ማንም አይቋቋምህም። ማንም ሲባል ይኸው ስማ፣ ማንም ሲባል ኢያሱን ምድር ላይ ያለ ሁሉ ነገር ተቋቁሞታል፣ ግን ሊያሸንፉት አልቻሉ። ዮርዳኖስ ተቋቁሞታል፣ ተፈጥሮ መጥቶ ተቋቁሞታል። አታልፍም፣ አይሳካልም፣ አታደርስም፣ አትደርስም፣ መሃል ላይ ትቀራለህ ብሎ ዮርዳኖስ እንኳን አስፈራርቶታል። እግዚአብሔር የሚገርም እሱ ብቻ ይገርማል። 32 ነገስታቶች መጥቶ ኢያሱን fight አድርጎታል። የተነገረው covenant የተገባለት promise ማንም በዘመን ምን አይልም ከሙሴ ጋር እንዳለው እንዲሁ ካንተ ጋር እሆናለሁ አለው። 32 ነገስታቶቹን ከእግሩ በታች ጫማው እግሩ በታች አስቀምጦ ድብና አድርጎ ዶቅ አመድ አድርጎ ሰባብሯቸው ነው ያለፈው። ሶስተኛው እንደ ኢያሪኮ የቆመ መዓት ቅጥር አንተ ብቻ እግዚአብሔር ከኛ ጋር ይሁን እንጂ። ከጎናችሁ ያለውን ሰው ጌታ ካንተ ጋር ይሁን በሉት። ከማን ጋር እንዳለው አለው እግዚአብሔር? ከሙሴ ጋር እንዳለው። ከጎናችሁ ያለውን ሰው እግዚአብሔር ዛሬ አብሮነቱን ያሳይሃል በሉ። ሰይጣን መቼ እንደሚበሳጭ ታውቃላችሁ? እግዚአብሔር አብሮ ሲሆን ይበሳጫል። ቶሎ እግዚአብሔር ካንተ ጋር እንዲለይ 34 እግዚአብሔርን የምታጣበትን መንገድ ይዞልህ ይመጣል። የሆነ ሳምንት እግዚአብሔር አብሮሽ እንዳለ feel የምታደርግበት ሳምንት ትዝ ይልሻል፣ ትዝ ይላችኋል። የሆነ ሳምንት ወይ የጸለያችሁ ሰዓት ወይ የሆነ ነገር ብቻ የእግዚአብሔር አብሮነት የከበባችሁ ሰዓት ላይ ሰይጣን 44 ነገር ይዞልህ ይመጣል። ይህንን አብሮነት ቶሎ ሊያጠፋ። እግዚአብሔር ቶሎ የሚጠፋው ያው fault ነገር ስትሰሩ፣ wrong ነገር ስትሰሩ ነው። ወዲያውኑ አብሮነቱ ከዙሪያችሁ ላይ ሊያጠፋ ሰይጣን ብዙ assignment ይዞ ይመጣል። ወይ ዘመድ ይዞ ይመጣል፣ ወይ የሆነ ነው አብሮነቱን ብቻ የሚያጠፋበት። እኔ እንዲህ ብዬ ልመርቃችሁ፣ የእግዚአብሔር አብሮነት ከልጅ ልጃችሁ ላይ አይጥፋ። ስጭኝ እጅሽን፣ እጅን ስጠኝ። የእግዚአብሔር አብሮነት ዘር ማንዘራችሁ ውስጥ አይጥፋ። ከቤታችሁ ውስጥ አይጥፋ። ከጓዳችሁ ውስጥ አይጥፋ። ከመንገዳችሁ ውስጥ አይጥፋ። ተቀመጡልኝ አንድ ደቂቃ እስቲ ገፋ አድርጉና የእግዚአብሔር አብሮነት በሉት። እግዚአብሔር ከአንተ ጋር ነው አትፍራ በሉት። ቀና ብላችሁ ስሙ። በምን ውስጥ ባለፍ ጊዜ? በእሳት ውስጥ። በእሳት ውስጥ ብቻ ነው የሚለው ብዬ በእሳቱ ብቻ አይደለም፣ በነበልባል። እሳቱ አያቃጥልም፣ ነበልባሉ አይፈጅም። Listen፣ ቀና ብላችሁ ስሙ። እሳት by character ስትነኩት ምን የሚያደርግ ነው? ያቃጥላል። የሚያቃጥለው የማያቃጥልህ እግዚአብሔር አብሮ ስላለ። አልሰማችሁ? ትንቢተ ዳንኤል ላይ ልውሰዳችሁ። ትንቢተ ዳንኤል ምዕራፍ 6 ላይ ምን ይላል እግዚአብሔር ቃል? ሶስቱ ሲድራቅ፣ ሚሳቅ፣ አብደናጎም አንድ አዋጅ ወጣባቸው። ንጉሥ ላቆመው ምስል ምን የማይሰግድ በእቶኑ እሳት ውስጥ ምን ይበል ይጣላል። የሚገርማችሁ ነገር ይሄ ቃል ወጣ። እነዚህ ለንጉሱ መልስ ሰጡ። አንተ ላቆምከው ለወርቁ ምስል ምንናና አንሰግድም። ከዛ ንጉሱ ያወጣው አዋጅ በእነሱ ላይ ምን አደረገ? ጸና፣ ጸደቀ። ከዛ ወስዶ ምን ውስጥ ይላል? እሳት እቶን ውስጥ ምን አደረጓል? ወረወሯቸው ይላል። ተወርዋሪዎቹ እያሉ ወርዋሪዎቹን ወላፈኑ ምን አረጋቸው? አቃጠላቸው።
እኔ የሚገርመኝ ነገር የትኛውም ገደል ውስጥ፣ የትኛውም ጉድጓድ ውስጥ፣ የትኛውም አይነት እሳት ውስጥ ግቡ፣ እግዚአብሔር ከእናንተ ጋር ከሆነ የሚበላችሁ፣ የሚያቃጥላችሁ፣ የሚያጠቃችሁ ጌታ ምስክሬ አይነካችሁ። እስቲ እጃችሁ ከፍ አድርጉና አይነካኝም በሉ። ጠላቴ ሆይ ስማ፣ በእኔ ላይ የምትሰራው ክፉ ሴራ አያገኘኝም። እግዚአብሔር ከኔ ጋር ነው። አንድ ሰው ጮኾ እግዚአብሔር ከኔ ጋር ነው ይበል። እኔ የገረመኝን secret ልነግራችሁ። ተጣሉ ይላል። ከዛ በኋላ አራተኛ የአማልክት ሰው የሆነ ሰው አያለሁ አለ ንጉሱ። ወደ ውጭ እንዲወጡ አዘዛቸው ይላል። ወደ ውጭ ሲወጡ ልብሳቸው ላይ ጭስ የለም ይላል። ልብሳቸው ላይ ምን አቤ ጭስ የለም ነበር። ልብሳቸው ሁለተኛ ምን አላለም ይላል፣ አልተቃጠለም ይላል። ለምንድን ነው ያልተቃጠለ? ለምንድን ነው ያልጨሰው? እሳት ውስጥ ውሎ የመጣ ሰው ጭስ ጭስ እኮ ይላል። እዚህ ቤት ውስጥ ያላችሁ ምን አይነት አዋጅ ነው የታወጀባችሁ? ምን አይነት ነገር ነው ሰምታችሁ የመጣችሁት? መርዶ ምን አይነት ነገር ነው አድምጣችሁ የመጣችሁት? ጌታ ኢየሱስ ምስክሬ ነው ምላችሁ ብዙ ሰዎች እዚህ ውስጥ አለ። እግዚአብሔር እንዲህ አለ፣ ሰምቶ የመጡት መርዶ ከዚህ ቤት ሳይወጡ ይገለበጣል። አጠገብ ያለውን ሰው መርዶ ይገለበጣል በል። አንተ እሳት ውስጥ ገብቶ ልብሳቸው ሳይቃጠል ጭስ ጭስ ሳይ ምንድን ነው ሲባል እሳት ውስጥ power አልነበሩም፣ ኃይል አልነበሩም። ለምን ሲባል እግዚአብሔር ሲጣሉ አብሯቸው ነበር የገባው። ለዚህ ነው አሁን አንድ ቃል አውጣለሁ። ኢሳይያስ 41 ቁጥር 8፣ ባሪያዬ እስራኤል፣ የመረጥኩ ያዕቆብ፣ የወዳጄ አብርሃም ዘር ሆይ፣ አንተ ከምድር ዳርቻ ያዙ ከማዕዘንም የጠራሁና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም አለና እንዲህ ይላል፣ እኔ ካንተ ጋር ነኝ፣ አትፍራ። እኔ አምላክህ ነኝ፣ እኔ ካንተ ጋር ነኝ። ምን አትበል፣ አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቅ ቀኝ ደግፌ ምን ብላ ይዤሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዱማል። የሚከራከሩ እንዳልነበሩ ይሆናሉ፣ ይጠፉማል። የሚጥሉህን ትሻቸዋለህ፣
አታገኛቸው።
ይህ የማወራችሁ word covenant ነው። ተራ ቃል እንዳይመስል። እኔ ካንተ ጋር ነኝና አትፍራ። እኔ ምን ብያለሁ? እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ። ይኸው ዛሬ ስለ ሽሮ ስለ በርበሬ አይደለም። ሰማይንና ምድርን የፈጠረ እግዚአብሔር እኔ ካንተ ጋር ነኝ። እስቲ አጠገባችሁ ያለውን ሰው ሰማይና ምድርን የፈጠረ እግዚአብሔር እኔ ካንተ ጋር ነኝ ይልሃል። አትፍራ ይልሃል። አድንህ ዘንድ እኔ ካንተ ጋር ነኝ ይላል። አንተ ኢየሱስ ለዘላለም ጌታ። ከዛስ አንተ አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ ይዤሃለሁ አለና እኔ እነሆ አለ ቁጥር 11፣ እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩ እንዳልነበረ ይሆናሉ፣ ይጠፉማል። የሚያጣሉን ትሻቸዋለህ፣ አታገኛቸው። የሚዋጉን እንዳልነበሩ እንደ ምናምንቴ ይሆናሉ። እኔ አምላክህ እግዚአብሔር አለ። አቤት አቤት አቤት! እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን ጂ አዳታሳ ካባያ ልተንብይ፣ ቀኝህ ተይዟል። አንተ ነገ ተይዟል። ጤና ተይዟል። መንገድ ተይዟል። ህይወት ተይዟል። እስቲ አንድ ሰው ጮኾ አልፈራም ይበለኝ። እግዚአብሔር ከኔ ጋር ነው ቢል። አጠገባችሁ ያለውን ሰው እንዲህ በለው፣ እኔ ካንተ ጋር ነኝ ይልሃል እግዚአብሔር። አላልፍም ያልካቸው ሌሊቶች ላይ እናት አባት የማይደርስበት፣ ቤተሰብ ሊደርስልህ የማይችሉ ያለፍናቸው እኮ ብዙ እሳቶች አሉ። በሩቅ በቅርብ ሆናችሁ መልእክት የምትሰሙኝ የሀገሬ ልጆች፣ እግዚአብሔር እኔ ካንተ ጋር ነኝ ከአንቺ ጋር ነኝ ስልሽ ተራ እንዳይመስልሽ። ምናልባት በሰው ቤት ተቀጥረሽ እየሰራሽ፣ በሰው ሀገር ቀጥሬም አስቀጥሬም ተቀጥሬ እየሰራ ሊሆን ይችላል። እንደ እግዚአብሔር ነቢይ እነግርሃለሁ፣ ዙሪያ ላይ የተነሳው እሳት በላው፣ አለቀ፣ በቃል እያለ ምዝትብህ ከሆነ መልእክት አለኝ። የሰራዊት ጌታ እግዚአብሔር ካንተ ጋር ነው። አትፍራ፣ አትደንግጥ። ምን ነው አሜን አትሉ? ያዘው አጠገብ ያለ እግዚአብሔር ቀኝ እጄን ይዟል በለው። መውደቄን የሚፈልጉ እንደ ምናምንቴ ይበተናሉ። አረ አንድ ሰው ጮሆ አሜን ይበል። እስቲ አንድ ሰው ጮሆ ኢየሱስ ይበል። ትንቢተ ኤርሚያስ ምዕራፍ 1 ላይ የመጨረሻ ቁጥር ላይ አድንህ ዘንድ አለ እግዚአብሔር እኔ ካንተ ጋር ነኝ፣ ድል አይነሱም። ምን አይሉህም ነው፣ ድል አይነሱም፣ አያሸንፉም። አንተ 24 ሰዓት የኔን ሞት የኔን ውድቀት የሚፈልጉ ይስሙ። እግዚአብሔር ምስክሬ ድል አይነሱንም። በዚህ 7 ቀን ሰፈር ይመስክርላችሁ። በዚህ 7 ቀን ጎረቤት ይመስክርላችሁ። ከሷ ጋር እግዚአብሔር አለ፣ ከሱ ጋር እግዚአብሔር አለ። እዮ ተሳካለት፣ እዮ የሆነለት፣ እዮ አዋጁ ተገለበጠለት። ያመነ ሰው ጮኾ አሜን ይበለኝ። ተቀመጡ።